የእጽዋት በሽታ መከላከልና የአሰሳ ስራ የሚያከናውኑ አውሮፕላኖች ለተጨማሪ አገልግሎት ጥቅም ላይ ሊሆኑ መሆኑን የግብርና ሚኒስቴር ገለጸ። ዘመናዊ የሆኑት የርጭት አውሮፕላኖች የበረሃ አንበጣ፣ ግሪሳ ወፍና ተዛማጅ የሰብል ተባዮችን ለመከላከል የአየር ላይ አሰሳና ቁጥጥር በማድረግ የእጽዋት በሽታን ለመከላከል ጥቅም ላይ ሲውሉ ቆይተዋል። አሁን ላይ ግን አውሮፕላኖቹ ሌሎች ተጨማሪ አገልግሎቶችን እንዲሰጡ ሊደረግ መሆኑ ታውቋል። ይህንኑ ጉዳይ በማስመልከትም በግብርና ሚኒስቴር የእጽዋት ጥበቃ መሪ ስራ አስፈጻሚ በላይነህ ንጉሴና የናሽናል ኤርዌይስ ዋና ስራ አስፈጻሚ ካፒቴን አበራ ለሚ በጋራ መግለጫ ሰጥተዋል። የበረሃ አንበጣ፣ የግሪሳ ወፍና ተዛማጅ ጸረ ሰብል ተባዮችን ለመከላከል የሚውሉ አምስት ዘመናዊ የርጭት አውሮፕላኖች ሚኒስቴሩ እንዳሉት አቶ በላይነህ ገልጸዋል። አውሮፕላኖቹ በግብርና ምርትና ምርታማነት ላይ ተጽዕኖ የሚያሳድሩ ጸረ ሰብል ተባዮችን ለመከላከል ጥቅም ላይ ይውሉ እንደነበርም አስታውሰዋል። አሁን ላይ ግን የናሽናል ኤርዌይስ በጨረታ የማስተዳደር ስራውን ተረክቦ የርጭት አውሮፕላኖች በትርፍ ጊዜ የእሳት አደጋን ለመከላከል፣ ዘር ለመዝራትና ለሌሎች የግብርና ስራዎች አገልግሎት እንዲውሉ ይደረጋል ብለዋል። በመሆኑም ካሉት አምስቱ የርጭት አውሮፕላኖች ሶስቱን ለታለመላቸው ዓላማ በማይውሉበት አጋጣሚ በሀገር ውስጥና በውጭ በማከራየት ተጨማሪ ገቢ እንዲያስገኙ ይደረጋል ነው ያሉት።
ከመንግስት transaction አምስት አውሮፕላኖችን ለመግዛት በቅተን ደረጃቸውን የጠበቁ አውሮፕላኖች አሁን በእጃችን አሉ። እነኚህ አውሮፕላኖች ምናልባት ለእኛ ተባይ መከላከል ብቻ ሳይሆን ለአጎራባች ክልሎችም ሊውሉ የሚችሉ መሆናቸውን ነው እንግዲህ ላበስርላችሁ የምፈልገው። ተዛማጅ ተባይ ወይም ድንበር ዘለል ተባዮች በሌሉበት ጊዜ እነኚህን አውሮፕላኖች ለሌላ ስራ በማሰማራት በሀገራችን ውጭም እነኚህን commercialize አድርጎ መንግስት በፈቀደው የ internal revenue ወይም ገቢ ማጎልበት በሚለው አንድ በወጣው መመሪያ መሰረት ራሱ ግብርናም ገቢውን በእነዚህም እያከራየ አሳድጎ ለነሱ የሚከፈለው ኪራይ ሁሉ የምንችልበትን ነገር ለማመቻቸት በዝግጅት ላይ ነን።
የናሽናል ኤርዌይስ ዋና ስራ አስፈጻሚ ካፒቴን አበራ ለሚ ተቋማቸው የርጭት አውሮፕላኖችን ከመረጣ ጀምሮ እስከ መረከብ ያሉ ሂደቶችን የሚያከናውን መሆኑን ተናግረዋል። የርጭት አውሮፕላኖቹ ካላቸው አቅም አንጻር የጸረ አረምና ጸረ ተባይ ርጭት፣ የሰደድ እሳትን መከላከልና መቆጣጠር የሚያስችል አቅም ያላቸው ዘመናዊ አውሮፕላኖች መሆናቸውን አስረድተዋል።
ይሄ አውሮፕላን ለበረሃ አንበጣ ብቻ ሳይሆን ዘርፈ ብዙ መሆን እንዲችል ተብሎ specification ኑ የተመረጠው በዛ ምክንያት ነውና ተገዝቶም ከመጡ በኋላ ብዙ ስራ ስንሰራ ነው የነበር ነው። እስካሁንም ብዙ ስራ እየሰራን ያለ ነው። አውሮፕላኑ ዘርፈ ብዙ መሆኑ ጥቅሙ ይሄ ነው። ለተለያየ ነገር እንጠቀምበታለን። እንደገና ደግሞ በየእርሻው አካባቢ በየቦታው ትናንሽ airstrip ኦች አሉት እና እሱንም አሁን revive እያደረግነው ነውና በደንብ እሱንም አስፍተን እየጠቀምንበት ነው። ወደፊትም በጣም እናሳድጋለን። አውሮፕላን አለን ብቻ ሳይሆን የሚደረገውን ነገር ሁሉ፣ በእርሻ ላይ የሚደርሰውን ነገር ሁሉ under control እንዲደረግ ያስደርጋል እና እርሻ modernize ማድረግ የሚባለው ነገር ይሄው ነው።